ተገልጋይ ቤቱ ትናንትና ቢሰራ እግዚአብሔር ኢየሱስ ክርስቶስ ቤቱን የባረከበት የመረቀበት ዕለት ነው። እግዚአብሔር ኢየሱስ ክርስቶስ እናቱን አክብሯታልና መንፈስ ቅዱስ ፈጸማት እያሉ ሲያገለግሉ ነው ያስረከበልን ኢየሱስ ክርስቶስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዛቲ ቤት ሳረራ አብ፣ ለዛቲ ቤት ሐነጻ ወልድ፣ ለዛቲ ቤት ወፈጸማ መንፈስ ቅዱስ። የተከበሩ የሀገረ ስብከታችን ስራ አስኪያጅ፣ የሀገረ ስብከታችን የየመምሪያ ክፍል ኃላፊዎች፣ የዚህ ታላቁ ገዳማችን አገልጋይ ካህናት፣ ሊቃውንት፣ ሰንበት ተማሪዎች፣ እግዚአብሔርን ብላችሁ በዛሬው ዕለት እዚህ ቦታ መጥታችሁ የምትማጸኑ ሁላችሁም እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር ሁላችን እንኳን በሰላም በጤና ጠብቆ ለዚህ ለታላቁ በዓል አደረሰን አደረሳችሁ። ለዛቲ ቤት ሳራራ አብ፣ ይህችን ቤት እግዚአብሔር አብ መሰረት ጣለ ለዚች ቤት። ለዛቲ ቤት ሐነጻ ወልድ፣ ይህችን ቤት እግዚአብሔር ወልድ ሰራት። ለዛቲ ቤት ወፈጸማ መንፈስ ቅዱስ፣ ይህችን ቤት እግዚአብሔር መንፈስ ቅዱስ ሰርቶ ጨረሳት ይለናል ቅዱስ ያሬድ። እንግዲህ ይህ ዛሬ የምናከብረው ታላቁ በዓል በአዲስ ኪዳን ለመጀመሪያ ጊዜ ቤተ ክርስቲያን የተመሰረተበት ዕለት ነውና በሊቃውንቱ አንደበት በሊቃውንቱ ትርጓሜ የቤተ ክርስቲያን ልደት፣ ቤተ ክርስቲያን የተወለደችበት ይላሉ። ለምን? ክርስቲያኖች በፊት በተለያየ ቦታ በየጥሻው፣ በየጥላ ስር፣ በየዋሻ እግዚአብሔርን ሲያመልኩ ነበርና ነገር ግን ቤተ ክርስቲያኔን እሰራታለሁ፣ አንጻታለሁ፣ ወኢይክልዋ አናቅጸ ሲኦል አማሲኖታ ወአንቀልቅሎታ፣ ቤተ ክርስቲያኔን እሰራታለሁ የሲኦል ደጆች ሊያጠፏትና ሊያናውጣት አይችሉም ብሎ በቂሳርያ የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም በቂሳርያ ልዩ ከሆነች በፊልጵስዩስ ከተማ ቤተ ክርስቲያንን የሰራበትን ዕለት ነው እያከበርን ያለ ነው። ቤተ ክርስቲያን የሚሰራ እግዚአብሔር ነውና ቤተ ክርስቲያናችን የእግዚአብሔር ስሪት፣ እግዚአብሔር የሰራት ነው ስንል ዝም ብለን ተነስተን አይደለም። ቤተ ክርስቲያን ሰርቶ የሰጠን ባለቤቱ ኢየሱስ ክርስቶስ ራሱ ነው። ቅድም እንደተነገረው ሌሊቱም ሁሉ በሊቃውንቱ አንደበት ሲነገር የነበረው ይህችን ቤት እግዚአብሔር መሰረታት፣ ይህችን ቤት እግዚአብሔር አብ መሰረታት፣ እግዚአብሔር ወልድ ሰራት፣ እግዚአብሔር መንፈስ ቅዱስ ፈጸማት እያሉ ሲያገለግሉ ነው የነበሩት። ያ ማለት እስከ ዛሬው ቀን ድረስ ቤተ ክርስቲያን ተብሎ አይጠራም ነበር። ክርስቶስ ኢየሱስ ቤቱን እስከሰራበት ጊዜ ድረስ ቤተ ክርስቲያን ተብሎ አይጠራም ነበር እና ቤተ ክርስቲያንን ሰርቶ ለእናቱ ያስረከበበት፣ እናቱ ካረገች በኋላ እሱም ካረገ በኋላ እናቱን የማይረሳ እሷም ደግሞ ልጆቿን የማትረሳ እናት አለችን እና የመጀመሪያ ቤተ ክርስቲያን በዓለም የተመሰረተበት ዕለት ዛሬ ነውና እንኳን ለዚህ በዓል አደረሳችሁ። እንዴት አድርጎ ነው እግዚአብሔር ኢየሱስ ክርስቶስ ቤቱን የሰራው?
ሶስት ድንጋዮችን ከተለያየ ቦታ አምጥቶ በሶስት ድንጋይ ብቻ የተሰራ ቤት ነው። ያ ቤት ስፋቱ፣ ርዝመቱ የሰው እጅ የተጠበበበት፣ ሰው የሰራበት፣ የሰው ሙያ የታከለበት ሳይሆን ሰው ሳይደክምበት ሳይለፋበት እግዚአብሔር ራሱ ኢየሱስ ክርስቶስ የሰራ ቤት ነው። ሶስቱ ድንጋዮች የተሰበሰቡት ከተለያየ ቦታ ነውና ያንን ሶስቱን ድንጋዮች አስፍቶ ወደ ላይ ከፍ አድርጎ ስፋቱን ሰጥቶ ቁመቱን ሰጥቶ በሶስት ድንጋይ የተሰራ ቤትን እግዚአብሔር ኢየሱስ ክርስቶስ ለዓለም ያስረከበበትን ዕለት ነው እያከበርን ያለ ነው። ለምን ያ ቤት የተሰራው ሰው እግዚአብሔር እንዲያመልክበት፣ ጽድቅ እንዲሰራበት፣ ከእግዚአብሔር ጋር እንዲገናኝ፣ ንስሐ እንዲገባ፣ ስጋ ወደሙን እንዲቀበልበት፣ እርቅ እንዲፈጸምበት የሰላም አደባባይ ጭምር ነው። ቤተክርስቲያን ስንል ተሰርቶልን የቀረበልን ቤት በኢየሱስ ክርስቶስ የተሰራው ቤት የፍቅር ቤት ነው። የሰላም ቤት ነው። እግዚአብሔር የምናገኝበት ቤት ነው። ይህን ቤት ነው እግዚአብሔር ለእኛ ያስረከበን። ፍቅር የሚፈስበት፣ ሰላም የሚፈስበት፣ መተሳሰብ ያለበት፣ መተዛዘን ያለበት ያንን ቤት ነው እግዚአብሔር ያስረከበልን። በዛ ቤት ውስጥ እግዚአብሔር ኢየሱስ ክርስቶስ የሰጠን እናቱን ቅድስት ድንግል ማርያምንም ጭምር ነው። ቤቱን ብቻ አይደለም የሰጠን። ለምን በዛ ቤት መጥተን ስናለቅስ የምትሰማ ጆሮ ያላት፣ ዓይን ያላት፣ ርኅራኄ የተሞላ ልቡና ያላት እመቤታችንን ቅድስት ድንግል ማርያምን ጭምር ነው በዛሬው ዕለት ከቤቱ ጋር ያስረከበልን ኢየሱስ ክርስቶስ። ለዚህ ነው ይህ በዓል በዚህ ሁኔታ እንዲከበር ሊቃውንት አባቶቻችን ሰርተው ያስቀመጡልን። እግዚአብሔር መሰረተ፣ የተመሰረተው መሰራት አለበትና እግዚአብሔር ወልድ ኢየሱስ ክርስቶስ ሰራ። የተሰራው መፈጸም አለበትና በመንፈስ ቅዱስ ኃይል ተፈጸመ። በዛሬው ዕለት ቤቱ ትናንትና ቢሰራ እግዚአብሔር ኢየሱስ ክርስቶስ ቤቱን የባረከበት የመረቀበት ዕለት ነው። በዚህ ቦታ መጥቶ ሰው ቢያዝን፣ ቢያለቅስ፣ ቢጨነቅ፣ አዎ ጸሎቱንስ የሚሰማበት፣ መስዋዕቱ የሚያርግበት፣ እንባው መሬት ጠብ የማይልበት፣ ወደ እግዚአብሔር ፊት የሚቀርብበት፣ ሐዘኑን እግዚአብሔር ከልቡናው ፍቆ ደስታን የሚያስታጥቅበት፣ ልጅ ያጡ ልጅ የሚያገኙበት፣ ጤና ያጡ ጤና የሚያገኙበት፣ የተለያዩ ሰዎች የሚገናኙበት፣ ያዘኑ ሰዎች የሚጽናኑበት፣ የደከሙ ሰዎች የሚበረቱበት የዚህ አይነት ቤት ነው እግዚአብሔር የሰጠን። እግዚአብሔር ስሙ የተመሰገነ ይሁን። ዕለቱም ሕንጸተ ቤታ ይባላል። የእመቤታችን የቅድስት ድንግል ማርያም ቤቷ የታነጸበት የተሰራበት። ለምንድን ነው ለሐዋርያት አስቀድሞ ቤት ያልሰራው? አስቀድሞ ለምንድን ነው ለነቢያት ኢየሱስ ክርስቶስ ያልሰራው? ለሰማዕታት ያልሰራው ለምንድን ነው? አስቀድሞ እግዚአብሔር ኢየሱስ ክርስቶስ እናቱን አክብሯታል። በዮሐንስ ወንጌል ምዕራፍ 2 ላይ አንቺ ጠይቀሽ የማላደርግልሽ ነገር ምን አለ? በዶኪማስ ቤት ሐዘን ሰፍኖ የሚያበሉት የሚያጠጡት ነገር ጠፍቶ ዶኪማስ ሐዘኑን አውጥቶ ሳይናገር የሰውን ልብ የምታውቅ እመቤታችን ቅድስት ድንግል ማርያም ወደ ልጇ ሄዳ የሚበላ የሚጠጣ አልቆባችኋል እኮ ብላ ለልጇ ለወዳጇ ስትነግር፣ ለአንቺ የማላደርግልሽ ነገር ምን አለ ካለ በኋላ የዶኪማስ ቤት በበረከት እንዲሞላ ያደረገችው በአማላጅነቷ እሷ ናትና አስቀድሞም እናትህና አባትን አክብር ብሎ ሕግ ያወጣው ራሱ ባለቤት እግዚአብሔር ነውና እናቱን ሲያከብር ነው ያየነው ዛሬ። እናቱን ሰው ሲያከብር አይደለም እያየን ያለው ዛሬ፣ ራሱ ልጇ እናቱን ሲያከብር ቤት ሲሰራ የምንማጸንበት፣ ጭንቃችን የምናራግፍበት፣ ሐዘናችን የምናራግፍበት ቤት ሲሰራላት ነው። ሰርቶ ሲያስረክብላት ነው የምናየው። የዚህ አይነት ልጅ አያሳጣችሁ እግዚአብሔር። ልጆችም ለወላጆቻችሁ እንዲህ የምትታዘዙ ያድርጋቸው። አዎ ይህ ነው ክርስትና። እናቱን ሲያከብር ባለቤቱ ራሱ ኢየሱስ ክርስቶስ አባቱን ያከበረ እናቱን ያከበረ አክብር አባትና እናትን ብሎ ሕግ ያወጣ ራሱ ሲያከብር ስንመለከት በዓለም ላይ ብዙ መሪዎች ሕግ ያወጣሉ፣ እነሱ አያከብሩ። ስርዓት ያወጣሉ፣ በስርዓቱ አይጓዙ። የስርዓት ባለቤት እግዚአብሔር ኢየሱስ ክርስቶስ ሕግ አወጥቶ ስርዓት አወጥቶ ስርዓቱን የሚያከብር ስርዓቱ ሰው በስርዓቱ እንዲጓዝ ብቻ ሳይሆን እሱ የስርዓት ባለቤት ስለሆነ ስርዓቱን ሰርቶ ያሳየ በስርዓቱ ተጉዞ ያሳየ አምላክ እሱን ነው የምናመልከው። እናቱን ያከበረ አምላክን ነው የምናመልከው። ለእናቱ ቤት የሰራ አምላክን ነው የምናመልከው። የምናመልከው ሌላ አይደለም። እናቱን አዎ ልጇ ኢየሱስ ክርስቶስ አክብሯታልና የምናከብራት ልጇ ኢየሱስ ክርስቶስ ስላከበራት ጭምር ነው። እግዚአብሔር ያከበረውን ማክበር መከበር ነውና፣ እግዚአብሔር ያጸደቀውን ማክበር መከበር ነውና፣ እግዚአብሔር ከፍ ያደረገውን እኛ ልናዋርደው አንችልም። እግዚአብሔር ዝቅ ያደረገውን ደግሞ እኛ ከፍ ልናደርገው አንችልም። አንዴ እመቤታችን ቅድስት ድንግል ማርያምን እግዚአብሔር ከፍ አድርጓታልና እናከብራታለን እንጂ አናመልካትም። አምልኮት ለእግዚአብሔር ነው። አክብሮት ለቅዱሳን ለእመቤታችን ለቅድስት ድንግል ማርያም ነው። እናትህና አባትን አክብር ያለው አምላክ ሲያከብራት እያየን ነውና እሱ ሲያከብራት እኛ የማናከብርበት ምክንያት የለም። ቤቷን የምናከብረው ለዚህ ነው። ቤት ሰርቶም የሰጣት እግዚአብሔር ባለቤቱ ኢየሱስ ክርስቶስ ነው። ለዚህ ነው ዝም ብለን አፈ ታሪክ አይደለምና የዓለም አብያተ ክርስቲያናት ይስማሙበታል። አዎ በዚህ ዙሪያ ዛሬ ቤተክርስቲያን ተሰርቶ ለዓለም ኢየሱስ ክርስቶስ እንዳበረከተ የዓለም አብያተ ክርስቲያናት ይስማሙበታል፣ ያውቁበታል፣ ይረዱታል፣ ያከብሩታል። በምስራቃውያን ዛሬ ብትሄዱ፣ ራሻ ብትሄዱ፣ ሶሪያ ብትሄዱ፣ ግብፅ፣ ግሪክ ብትሄዱ፣ ህንድ፣ አርማንያ ብትሄዱ በዛሬ ዕለት ቀን ይከበራል በሁሉም ቦታ። ለምን? ቤተክርስቲያን የተመሰረተበት የተሰራበት ማን ነው ሰሪ? እግዚአብሔር ኢየሱስ ክርስቶስ። ለማን ነው የሰራው? ለእመቤታችን ለቅድስት ድንግል ማርያም እንድትከብር እንድትመሰገን ጸሎታችን እንድትሰማ የሁላችንን ጸሎታችን እሷ ተስማለን። ሌላው ሶስቱ ድንጋዮች ከተለያየ ቦታ የመጡ ናቸው። ከአንድ ስፍራ የተገኙ አይደሉም። አንዱን ድንጋይ ከፍ አድርጎ 4 ሜትር 5 ሜትር አድርጎ ማሳደግ የእግዚአብሔር ድንቅ ተአምራት ስራ ነው። አንዱን ድንጋይ መሬት አድርጎ፣ አንዱን ድንጋይ አርማታ አድርጎ፣ አንዱን ድንጋይ መሰረት አድርጎ፣ አንዱን ድንጋይ ጣሪያ አድርጎ አጠቃላይ ገጣጥሞ ሶስቱን ድንጋይ ወደ አንድ ቤት ሰብስቦ አንድ ቤት ነው ያደረገው። በሶስት ድንጋይ ቤት አይሰራምና እግዚአብሔር ተአምራቱ ካልተጨመረበት፣ እግዚአብሔር ራሱ ካልሰራበት ሶስቱ የሶስቱ ጾታ ነገር ነውና የአረጋውያን፣ የጎልማሶች፣ የወጣቶች፣ የሕፃናት ምሳሌ ነው። በዛ ውስጥ ሕፃናት እንዲሰበሰቡበት፣ አረጋውያን እንዲሰበሰቡበት፣ ወጣቶች እንዲሰበሰቡበት ጭምር ነው ምሳሌነቱ። ከተለያየ ቦታ ነው ያንን ድንጋይ ያመጣው። በተለያየ ቦታ ያሉ ሰዎች ሁሉ በአንዲት ቤተክርስቲያን ውስጥ አንድ መሆናቸውን ሲያሳይ ነው። እነዛ ድንጋዮች አልታዘዝም አላሉ። እነዛ ድንጋዮች እኮ አንቀልጥም አላሉ። ወደ ላይ አንወጣም አላሉ። አስፋልት አንሆንም አላሉ። እግዚአብሔር ኢየሱስ ክርስቶስ በተናገረ ሰዓት እነዛ ድንጋዮች ታዘው ሁሉም ነገር ሆኑ። በዚች ቤተክርስቲያን ውስጥ የሚገኝ ሰው ደግሞ ሁሉ ለቤተክርስቲያን እንዲታዘዝም ጭምር ነው። ቤተክርስቲያን የምትለውን እንዲሰማ ነው። አዎ፣ አልታዘዝም እንዲል አይደለም፣ እታዘዛለሁ እንዲል ጭምር ነው። ለእግዚአብሔር የማይታዘዝ በዚህ ምድር ላይ መኖር ከባድ ነገር ነው። ያለ እግዚአብሔር መኖር በዚህ ዓለም ላይ መከራ ነው፣ ጭንቀት ነው፣ ፈተና ነው። ብናገኝም አዎ ፈተናው ብዙ ነው። እግዚአብሔርን ይዘን ድሆች ስንሆን እግዚአብሔር ራሱ ውስጣችን በተለያየ ነገር ይሞላናል፣ ያስተካክለናል። ዛሬ ሁላችንም ነጠላ ለብሰን ፊታችን ተቀባብተን ስንመጣ በውስጣችን እኮ ሐዘን የሌለብን እንመስላለን አይደለም? የተለያየ ሐዘን አለብን በውስጣችን፣ የተለያየ ጭንቀት አለብን። ያንን ጭንቀት ማስወገድ የሚቻለው ወዴት በመሄድ ነው? ወደ እግዚአብሔር ቤት በመሄድ ነው። ያንን ጭንቀት ማራገፍ የምንችለው ወዴት በመሄድ ነው? ወደ እግዚአብሔር ቤት በመሄድ ነው። እግዚአብሔርን ቤት መጥቶ ደጅ መጥናት ሞኝነት አይደለም፣ ብልህነት ነው፣ ጥበብ ነው። የምትነጋገሩት እዚህ መጥታችሁ እኮ ሰውን አይደለም የምታነጋግሩት፣ እግዚአብሔር ነው የምታነጋግሩት፣ ቅዱሳንን ነው የምታነጋግሩት፣ እመቤታችን ነው የምታነጋግሩት። ስለዚህ ይህ ሁሉ ያለንበት ዘመን ሁሉ ያለ እግዚአብሔር መጓዝ የምንችልበት ዓለም አይደለም። ከእግዚአብሔር ጋር ከሆነ ግን ሁሉም ማሸነፍ የምንችልበት ዓለም ውስጥ ነው ያለነው። እግዚአብሔርን የያዘ ሰው ሁሉን ያሸንፋል። እሱ ግን አይሸነፍም። ሁሉን ይመረምራል፣ ሁሉን ያውቃል። አዎ፣ በሁሉ አይታወቅም። ሁሉ ግን እሱ አይመረምረውም። እሱን ሁሉ አይመረምረውም። እሱ ግን ሁሉን ይመረምራል። ከእግዚአብሔር ጋር ያለ ሰው አርቆ ያስባል፣ ትዕግስተኛ ይሆናል፣ ፍቅር ያለው ይሆናል፣ ሰላም ያለው ይሆናል። ሰላም ያለው ሰው ለሀገር፣ ለቤተሰብ፣ ለዓለም ይተርፋልና። ዓለም ከተፈጠረች ጊዜ ጀምሮ እስካሁን ድረስ ዓለምን እያወከ ያለው አንበሳ፣ ነብር፣ እንስሳት፣ አራዊት አይደሉም። የሰው ልጅ ነው ዓለምን እየበከለ እያናወጠ ያለው። ዓለም እየተበከለች ያለችው በሰው ልጅ ነው። ሌሎች ፍጥረታት ተፈጥሯቸውን ትተው፣ ተፈጥሯቸውን ረስተው፣ አፈጣጠራቸውን ረስተው የተጓዙበት ጊዜ የለም። አንበሳ ስጋ በሊታ ነው፣ ሳር ሲበላ አላየንም። አዎ፣ ነብር ስጋ በሊታ ነው፣ ሳር ሲበላ አላየንም። የሰው ልጅ እግዚአብሔርን እንዲያመልክ ነው የተፈጠረው። ነገር ግን እግዚአብሔርን ከማምለክ ሌላ ነገር ሲሰራ እናያለን። አትግደል ብሎ ሕግ ያወጣው እግዚአብሔር እያለ ሰው ሰውን ሲገል እናያለን። በፍቅር ኑሩ ሲባል ፍቅር ጥሩ ነገር መሆኑን ረስተን ጥላቻ ገንዘብ የምናደርግ ብዙዎች አለን። ሰላም ትልቅ ነገር ሲሆን ያንን ሳንገነዘብ ቀርተን ሰላምን ለማደፍረስ የምንሯሯጥ አለን። ይህ የሆነበት ምክንያት ምንድን ነው? በትክክል እግዚአብሔርን ካለማወቅ የተነሳ ነው። እግዚአብሔርን ያወቀ ሰው ፍቅሩ፣ ሰላሙ ለሌላው ይተርፋል። ከራሱ አልፎ፣ ከቤተሰቡ አልፎ ለጎረቤት ይሆናል። ከጎረቤት አልፎ እኮ ለቀበሌ ይሆናል፣ ለሀገር ይሆናል፣ ለዓለም ይሆናል፣ ለቤተ ክርስቲያን ይተርፋል። ሰላማዊ ሰው እግዚአብሔር ሰላሙን ያድለናል። እንግዲህ ይህ መድረክ ብዙውን ጊዜ በዚህ መድረክ መነገር ያለባቸው ነገሮች ሰላም፣ ፍቅር፣ አንድነት ነው። ጠብ አይደለም። የጠብ መድረክ አይደለም። ይሄ አደራ የምንላቸው ይህን መድረክ በዚህ መድረክ ላይ የጠብን ዘር ለሚዘሩ፣ ፍቅርን ለሚያበላሹ፣ ሰላምን ለሚያበላሹ እግዚአብሔር አምላክ ልቦና ይስጣቸው። ምክንያቱም ይህን የጠብ መድረክ ለሚያደርጉ ሰዎች ወዮላቸው። ዋጋውን የሚያገኙት ከእግዚአብሔር ነው። እሳቱን የሚያገኙት ከእግዚአብሔር ነው። መዓቱን የሚያገኙት፣ ኩነኔውን የሚያገኙት ከእግዚአብሔር ነው። ይህን መድረክ እግዚአብሔር ሰጠን ሰላምና ፍቅርን መንፈሳዊ እውቀትን እንድናበረክት ነው። በዚህ መድረክ ላይ ጠብ የሚዘሩ ሰዎች ከራሳቸው አልፎ ለልጆቻቸው ወዮላቸው፣ ለሰፈራቸው ወዮላቸው፣ ለዘመዶቻቸው ወዮላቸው። ይህን የፍቅርን መድረክ ለሌላ የሚጠቀሙ ሰዎች ካሉ አዎ ሊያስቡበት ይገባል። ይህ ቤት የዚህ መድረክ ባለቤት ማን ነው? እግዚአብሔር ነው። የዚህ ቦታ የሚሰበከው የሚነገረው የእግዚአብሔር ቃል፣ ሁሉም የራሱን የስጋዊ ፍላጎትን የሚያንጸባርቅበት፣ የራሱን ንዴት የሚያንጸባርቅበት፣ የራሱን ብስጭት የሚያንጸባርቅበት መድረክ ሊሆን አይገባም። ዋጋው ከእግዚአብሔር ስለሆነ በገዛ እጃችን በተናገርነው ነገር እንዳንቃጠል፣ ከእግዚአብሔር ጋር እንዳንጣላ ጥንቃቄ ያስፈልጋል። እዚህ ጋር መዘመር ያለበት የእግዚአብሔር ዝማሬ ነው፣ ዘፈን አይደለም።
እዚህ ጋር መሰበክ ያለበት መጽሐፍ ቅዱስ ነው። የቤተ ክርስቲያን ስርዓት ነው መሰበክ ያለበት። አዎ፣ የግል ቂም፣ የግል ንግግር፣ የግል ብስጭት እዚህ ጋር የምናወራርበት አይደለም። ይሄንን የሚዘሩትን ሰዎች ሰዎች ብለን አንጠራቸው። አዎ፣ ጥልን፣ መከራን፣ ችግርን የሚዘራ ሰይጣንና ሰይጣንና ሰይጣን ብቻ። አዎ። ይህ የእግዚአብሔር መድረክ ላይ እንክርዳድ ለሚዘሩ ሰዎች፣ በእግዚአብሔር መድረክ ላይ፣ በሰላም መድረክ ላይ ጠብን ለሚዘሩ ሰዎች እግዚአብሔር ወዮላችሁ ይላቸዋል። በስጋዊ አስተሳሰብ የምንጓዝበት አይደለም ይሄ መድረክ። በስጋዊ ጥበብ የምንቆጣጠርበት አይደለም ይሄ መድረክ። በመንፈሳዊ ጥበብ፣ በመንፈሳዊ እውቀት እግዚአብሔር የምንጠይቅበት መድረክ ነውና ይህ ሊሆን አይገባም። ይህንን የሚዘሩ ሰዎች የቤተ ክርስቲያን ሰዎች አይደሉም። ይናገሩ እንጂ በልቡናቸው ሳታስቀምጡ እናንተ ያውሩ እንጂ መድረኩና ንግግራቸው ራሱን የቻለ ሌላ ስለሆነ በዚህ መድረክ ላይ ፍቅርን ለሚሰብኩ ሰዎች ጆሮአችሁን ብቻ አይደለም ልባችሁንም ስጡ። በዚህ መድረክ ላይ ሰላምን ለሚሰብኩ ሰዎች ጆሮአችሁን ብቻ አይደለም ልባችሁን ስጡ። በዚህ መድረክ ላይ አንድነትን ለሚሰብኩ ሰዎች፣ በዚህ መድረክ ላይ ፍቅርን ለሚሰብኩ ሰዎች ራሳችሁን አሳልፋችሁ ስጡ። ስለ እገሌ የሚወራበት መድረክ አይደለም። ስለ ቄስ እገሌ የሚወራበት፣ እገሌ ቄስ የሚታማበት፣ እገሌ ዘማሪ የሚታማበት፣ እገሌ ምዕመን የሚታማበት መድረክ አይደለም። እግዚአብሔር የሚመለክበት፣ ቅዱሳን የሚመሰገኑበት መድረክ ነው። ይህን መድረክ ለሚያበላሹ፣ ይህን መድረክ በክፉ ለሚተረጉሙ ቤተ ክርስቲያን ሐዘኗ የከፋ ነው። ቤተ ክርስቲያን ካዘነች እስከ ቤታችን መድረስ አንችልም። ቤተ ክርስቲያን ካዘነችብን አልጋችን ላይ ነው የምንቀረው። መነሳት አንችልም። ብንነግድ አናተርፍም። ብንንቀሳቀስ ጤነኞች አንሆንም። ብንሰበስብ አይበረክትልንም። እግዚአብሔርን ስናሳዝን ለምን? ይህን ቤት ቅድም ተናግረናል፣ የሰራው እግዚአብሔር ነውና እግዚአብሔር በሰራው ቤት ላይ የእግዚአብሔርን ስራ ስንሰራበት ነው እግዚአብሔር የምናገኘው። እግዚአብሔር የሚለውን ስራ እንድንሰራ የእግዚአብሔር መልካም ፈቃድ ይሁንልን። ኩኑ ርቱዓነ ወንጹሐነ ረሲዓነ ረሲዕክሙ ድሉዋነ ለመንግሥተ ሰማያት በአብ ወወልድ ወመንፈስ ቅዱስ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ንስሐን ተቀብለህ ኃጢአትን ይቅር የምትል የእኔንም ወገኖችን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
አድከኒ አባ መፍቀሬ
በክቡር ደሙ የዋጃት ቤዛ የሆንካትን ቅድስት ቤተ ክርስቲያን ጠብቃት። ቅዱስና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራህ በዚህች ቅድስት ቤተ ክርስቲያን ውስጥ ተሰብስባችሁ የጸለያችሁ ያስቀደሳችሁ ጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር በላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና ሥርዓት ደም ደግሞ አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው በሠራችሁት ኃጢአት ይቅር በላችሁ። በሚመጣው ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታ መድኃኒታችን ኢየሱስ ክርስቶስ ሆይ፣ ንስሐን ተቀብለህ ኃጢአትን ይቅር የምትል ይህን ወገኖችን ኃጢአት ይቅር በል። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
በሰላም።